እንደሚታወቀው መንግስት የለም፣ መንግስት ፈርሷል። ያለው የገዳ ስርዓት ነው። አዲስ አበባ ብቻ ሳይሆን መላ ሀገሪቱ መከራ ውስጥ ነው ያለው። ህዝቡ መከራ ውስጥ ነው ያለው። ግን እንደው አዲስ አበባ እንደ አዲስ አበባ ለይተህ ተናገር ስላልከኝ የመጀመሪያው አዲስ አበባ ነጭ ማቅ ለብሳለች። ሁለተኛው አዲስ አበባ አብይ አህመድ የተባለ ማላጋ ህፃን ዘመን አንጥቶ ጥሎባታል። ሶስተኛው አዲስ አበባ የጫካ ጭንቅላት የተሸከሙ ባለ ሁለት እግር እንስሶች ወረዋታል። አዲስ አበባ እደግሟለሁ፣ ነጭ ማቅ ለብሳለች። በዚህ ውስጥ አብይ አህመድ ማን ነው ማላጋ ህፃን ነው ስትል ምን ማለት ነው ብሎ የሚጠይቅ አካል ሊኖር ስለሚችል ማላጋ ህፃን ማለት በአእምሮ ጤነኛ የሆነ፣ በአካሉ ጤነኛ የሆነ፣ ምግባሩ ግን የተበላሸ ሲሆን አንድ አባት ዓመት በዓል መጣ ብሎ ለልጁ ጫማ፣ ሱሪ፣ ኮት፣ ኮፍያ ገዝቶ አልብሶ ያ ማላጋ ህፃን ከሱሪው ላይ ተጸዳድቶ መጸዳዳቱ ሳያንስ ከሱሪው ላይ ያለውን እያበሰ ጫማውን እየቀባ የሚስቅ፣ ኮቱን እየቀባ የሚስቅ፣ ጃኬቱን ኮፍያውን እየቀባ የሚስቅ ግን ሙሉ ጤነኛ የሆነ ህፃን ማለት ነው። አብይ አህመድም በቤተ መንግስቱ የተጸዳዳውን ቆሻሻ እያበሰ ቤተ እምነቱ ላይ በመቀባት፣ ማህበራዊ እሴቶቻችን ላይ በመቀባት፣ የሰው ልጅ የሞራል ልዕልና ላይ በመቀባት የማህበራዊ ዝቅጠት ውስጥ ከቶናል። አዲስ አበባ የጫካ ጭንቅላት ተሸክመው በገቡ ባለ ሁለት እግር እንስሶች አማካኝነት መኪና ስለያዙ አዲስ አበቤውን እንደ ቅጠል እንደ ሳር ቆጥረው ይረግጡታል። በመኪና ረግጠው ይገሉታል። ጠመንጃ በእጃቸው ላይ ስላለ እንዳገኙ ምንም ያላደረገውን ንጹሕ ስላዩት ብቻ ተኩሰው ይገሉታል። ልክ እንደ ዛፍ ቅጠል። አዲስ አበቤ ቅርሶቿ ፈርሰዋል። ቅርሱ ፈርሷል። አዲስ አበባ ፈርሳለች። አዲስ አበባ ዳሩ የከብት መዋያ፣ መሀሉ የውሻ መሳረሪያ ሆኗል። አዲስ አበባ ህጻናቶች የሚያድጉበትን ቤት አብይ አህመድ አፍርሶ ህጻናቶችን በጅብ እያስበላ ቆሻሻ አጸዳው የሚል ቪዲዮ ዜና ይሰራባቸዋል። አዲስ አበባ አዛውንት የሚያድጉበትን የአዛውንት የሚጦሩበትን ቤት በማፍረስ አዛውንቶችን በጅብ በማስበላት ይችን ከተማ አሳመርኳት የሚል ዜና ያሰራበታል። አዲስ አበባ በየጊዜው ይታፈናል፣ ገንዘብ ይጠየቃል፣ በየጊዜው ይታረዳል። አዲስ አበባ የአዲስ አበባ ነዋሪ መውጫ መግቢያ አጥቶ ሰማዩ ተደፍቶበት በመከራ ውስጥ ይኖራል። አዲስ አበባ ቤተ መንግስቱ ፓርክ የሚል ስም ተለጥፎበት ውስጡ የኩላሊትና የልብ መሸጫ ሆኗል። አዲስ አበባ አብይ አህመድ የሚኒሊክን ቤተ መንግስት የኩላሊትና የልብ መቸርቸሪያ ሱቅ አድርጎታል። አዲስ አበባስ መከራዋ በዝቷል፣ መሯታል፣ ፈርሳለች። አዲስ አበባ በቋንቋው እንዳይናገር ተከልክሏል። በቋንቋው እንዳይዘፍን ተከልክሏል። የቋንቋው በባህላዊ ልብሱ እንዳያጌጥ ተከልክሏል። በቋንቋው እንዳይማር እንዳይዳኝ ተከልክሏል። አዲስ አበባ ውስጥ በግድ የአባ ገዳን ቋንቋ ተጋት፣ የአባ ገዳን ባህል ተጋት ተብሎ ጉሮሮን ተይዞ እየተጫነበት ነው፣ እየተጋተ ነው። አዲስ አበባ መከራ ወርዶበታል። የኢትዮጵያ ሕዝብ ተዘዋውሬ በነበርኩበት ወቅት ታላላቅ አባቶች እንዳናገራችሁኝ አማራዎች ምን ሆናችሁ ነው? ለምንድን ነው ዝም የምትሉት? ይህን ያክል መከራ ሲወርድባችሁ ለምንድን ነው በዚህ ደረጃ? እውነት እነ ስብሐት ነጋ እንዴት ጋር አጭሰን ረግጠነዋል ያሉት እውነታቸውን ነው ወይ? አከርካሪውን ሰብረነዋል ያሉት እውነታቸውን ነው ወይ? አማራ የለም የሚሉትስ እውነት አማራ ስለሌለ ነው ወይ? እንዲህ መከራ እየደረሰ ለእኛ ትተርፋላችሁ እኛም ታደናላችሁ ስንል እናንተ ለራሳችሁ መሆን ያቃታችሁ ስትሉ ነበር። የከፋ አባቶች፣ የሲዳማ አባቶች፣ የሸካ አባቶች፣ አዎ ይሄንን ቃል ብላችሁን ነበር። እኛ ወደ አፈሙዝ ያልገባ ነው። እነዚህ ክፉ አሳቢዎች ወደ ቀልባቸው ይመለሳሉ። ኢትዮጵያዊነታችን አብሮ ይቆያል። ተዋልደናል፣ ተካብደናል በማለት ነው፣ ተጋምደናል በማለት ነው። ነገር ግን እኛ አማራ የለም እንደሚሉት ደናቁርት ባለ ወረቀቶች አማራ ስለሌለ አይደለም። አማራ አለ። በአካል ታዩናላችሁ፣ ትዳስሱናላችሁ። አገር መስርተናል። አማራ የለም ያሉን ድኩማኑና ደናቁርታን እንኳንስ ዘራቸው ከዚህ በኋላ አጽማቸው በአማራ ምድር አይኖርም። ምክንያቱም አንድ እንግዳ በአንድ ቤት ውስጥ ሊያድር የሚችለው የቤቱን ሰሪ አክብሮ ሲያድር ብቻ ነው። እነዚህን አማራ የለም ያሉንን ሰዎች በዚህ ልክ ብድራችንን እንመልሳለን። አማራን ሰብረነዋል እያሉ ለሚያወሩት ደግሞ አማራ አይሰበርም፣ ማንም አይሰብረውም፣ ወደፊትም አይሰበርም፣ ትላንትም አልተሰበረም። አማራ የሰበረው እንኳን መልሶ አማራን ሊሰብር ሰባራውን እንኳ በቅጡ መጠገን። ሁለት ምሳሌ ልንገራችሁ። የመጀመሪያው ጣሊያን ነው። ነጮች የወራሪነት ስነ ልቦና ተሸክመው አፍሪካን ሲወሩ ነፍጠኛው አማራ የነጮችን የወራሪነት ሕሊና በመስበር በጣሊያን በኩል እስካሁን ድረስ ሰባራና አምሻካ ሆኖ ሁለተኛ ነጭ ቅኝ ለመግዛት እንዳያስብ አድርገዋል። ሁለተኛው አባገዳውያንን ተመልከቱ። ትላንት 29 ነገድ ጨፍልቀው ዘር አጥፍተው ነውር ሰርተው ኖረው ነበር። ነገር ግን በዛ ነውራቸው ምክንያት ተሰብረዋል። አባገዳውያን ስለተሰበሩ በትላንቱ ስማቸው ዛሬ አይጠሩም፣ ደግሞ አይጠሩበትም። እኛ አማራዎች ግን ክርስቶስ ከመወለዱ 1500 ዓመተ ዓለም በፊት አማራ ነበርን። ዛሬም አማራ ነን፣ ነገም አማራ ሆነን እንቀጥላለን። አደራ የምለውና የማስተላልፈው ለደቡብ አባቶች፣ ለጋምቤላ አባቶች፣ ለቤኒሻንጉል አባቶች፣ ለሶማሌ አባቶች፣ ለአፋር አባቶች ልጆቻችሁን ወደ አማራ ክልል ለጦርነት አትላኩ። ልጆቹም ወጣቶቹም አትምጡብን፣ ታስፈልጉናላችሁ። አሁን ያለው ጦርነታችን ያበቃል። ነገ የውጭ ወራሪ ቢመጣ እናንተ ወንድሞቻችሁን ካልያዝን አቅም አይኖርም። ለነገው ኢትዮጵያ፣ ለነገዋ ኢትዮጵያ፣ ለሰላሟ ኢትዮጵያ፣ በፍቅር ለምንኖርባት ኢትዮጵያ ታስፈልጉናላችሁ። እየመጣችሁ ስትሞቱ ያሳዝነናል። ፋኖ ወንድሞቻችሁ ሞታችሁን ካዩ በኋላ እያለቀሱ ይቀብሯችኋል። እባካችሁን አትምጡ። አባቶችም አትስደዱብን፣ ልጆቹም አትምጡብን። ወጣት ኢትዮጵያውያን ወደ አማራ ክልል እያነቀ የሚልክህን ካድሬ እዛው ግጠሙ። እዚህም መታ ሞት ነው፣ እዛም ገለህ ሙት። አሁን በየአካባቢ የፋኖ አደረጃጀት ተመስርቶልሃል። በዛው ተደራጅ፣ ራስህን አድን። ፋኖ ያሸንፋል፣ አማራ ያሸንፋል። ቁጭ ብለን እንደ ሀገር የትኛው ይሻለናል ብለን መክረን ሀገረ መንግስት እንገነባለን፣ እንመሰርታለን። ለዛ እባካችሁ አትምጡብን የሚል መልእክት አለኝ። በቀጣይ ለአማራ ምሁራን መልእክትና ጥሪ ማስተላልፈው የአማራ ምሁራን ስል የብአዴንን ባለወረቀት አይደለም። በስልክ ተደውሎ ለዚህ ትምህርት A ስጠው፣ ለዚህ ትምህርት B ስጠው እየተባለ ዶክትሬት ፕሮፌሰር ለያዘው ብአዴናዊ ምሁር አይደለም። በትክክል A ለማምጣት አንብቦ በአእምሮ ላይ የእውቀት እርሾ የዘራውን በራሱ ለፍቶ ጥሮ ግሮ qualified የሆነውን አማራን የአማራን ምሁራን በውጭ ላላችሁትም በሀገር ውስጥ ላላችሁትም እናንተ ምሁራን አብዛኛዎቻችሁ እንደ ሰጎን አንገታችሁን ቀበራችሁ። አንገታችሁን በመቅበር የምትተርፉ መሰላችሁ? አትተርፉ። አይሻ እኮ ሕፃን ነበረች። ወላሂን አማራ አልሆንም ብላ አንገቷ ሲቀነጠስ አንድ ካርታ ጥይት በሕፃን ገላዋ ላይ ሲረፈረፍባት እኮ የምታውቀው ነገር አልነበረም። የምትናገረው ነገር አልነበረም። ዝም ስላላችሁ አትርፉ። የሚሻለው የሚያዋጣው ወደ ትግሉ ተቀላቀሉ፣ ውጡ፣ ህዝባችሁን አንቁ፣ ውጡ፣ ታሪክን ለህዝባችሁ ለዓለም አስተዋውቁ፣ article ጻፉ። በውጭ ያላችሁት ምን ትሰራላችሁ? ለዲፕሎማሲ የሚያቀርብ article ጻፉ። በሀገር ውስጥ ያላችሁትም ህዝባችሁን አንቁ፣ ወደ ትግሉ ተቀላቀሉ፣ ትግሉን ምሩ። የአማራ ምሁራን እስካሁን ያደረጋችሁት አስተዋጽኦ ተጠቅሎ ቢመዘን ታዲዮስ ታንቱ ያበረከቱትን አበርክቶ ሩቡን እንኳ አትደርሱ። በእርግጥ ይሄ ወቀሳ ወንድሜን አቻምየለህ ታምሩን አይመለከትም። አቻምየለህ ታምሩ አመሰግናለሁ። ክብር ባለህበት ይድረስልህ። ልጅ ተድላ መላኩ ያንተም አበርክቶ ቀላል አይደለም። ነገር ግን መከታው ማሞን በማዳን እስክንድር ነጋን ለመጠገን የሄድክበት አካሄድ አሳዝኖናል። አበርክቶ ትልቅ ነው፣ አለህ እናውቃለን። እንዲህ አይነት ስህተት ግን ወንድማችን ደግመህ እንዳትገባ አደራ የጸና ነው። ፕሮፌሰር ሀብታሙ ላደረክልን አስተዋጽኦ አመሰግናለሁ። ክብር ይድረስ። አቅም አለ። አካሄዱ ጥሩ ነው። ቀጥልበት። ለምሁራኑ ይህንን ጥሪ ካቀረብኩ ቀጣይ ለአክቲቪስቱ ነው ጥሪ ማቀርበው። የአማራ አክቲቪስት በእርግጥ በእናንተም አንፈርድም። ምሁራኑ አንገቱን ቀብሮ ዝም ያለውን እናንተ እንዴት ታዲያ? አንዳንዱ ውይይታችሁ እንከታተለዋለን፣ እናየዋለን። ግን ልክ አይደለም። የማናያችሁ ይመስላችኋል? ስድብ እኮ ፖለቲካ አይደለም። ፖለቲካ ሀሳብን በሀሳብ ማስቀመጥ ነው። በውይይት ላይ መከባበር ያስፈልጋል። መሰዳደብ ነውር፣ አማራዊነት አለ። እስካሁን የአማራ አክቲቪስት ነን የምትሉት ለአማራነታችን ያደረጋችሁት አስተዋጽኦ ሲመዘን የእናንተም መልኩም በቀለ ካበረከተው አስተዋጽኦ ጋር ሲመዘን ሲተያይ ሩቡን አይመስልም። ይሄን ስል የተሳሳተባቸው አካሄዶች አሉ። ለምሳሌ ከጎጃም አደረጃጀት ጋር የገባው እንካ ሰላምትያ አክቲቪስት የብሽሽቅ ፖለቲካ፣ ስም የማጥፋት ፖለቲካ እሱን አንደግፈው። በቢዛመን ፋኖ የሰጠውን አስተያየት አንደግፈውም። በደቡብ ፋኖ የሰጠውን አስተያየት አንደግፈውም። እዚህ ላይ አማራውያን ልብ ልትሉት የሚገባው አማራን እናደራጀዋለን። የምናደራጀው ዝም ብሎ ማደራጀት አይደለም። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ልክ እንደ አንድ ብርድ ልብስ ከአንድ ጎኑ ሲጎትቱት በሌላ ጎኑ የሚንቀሳቀስ አማራ ነው የምናደራጀው። ገና ጉጂ ላይ ፋኖ እናደራጃለን። ሁሉም የኢትዮጵያ መልክዓ ምድር እናደራጃለን። አማራ የምናደራጀው ራሱን እንዲከላከል፣ ራሱን እንዲያድን፣ አማራ እንደ አማራ አንድ አማራ ሰሜን ላይ በታህታውያን ቢገደል በመላው ሀገሪቱ ታህታውያን በሚሊዮን የሚቆጠሩ ታህታውያን ግንባሩን ተበርቅሶ የሚያድርበትን አደረጃጀት እንፈጥራለን። አዎ እንፈጥራለን። የደረሰብን መከራ ይበቃል። ከዚህ በኋላ ይበቃል። አማራ ከዚህ በኋላ የሚገድለው ስለተገደለ ብቻ ሳይሆን ስለተሰደበም ጭምር ይገላል። አህያ ተብለናል። ሀገር ሰርተን ጫካ አቅንተን ጤፍ አልምተን የጤፍ እንጀራ ባበላን እኛ አህያ ተብሎ ስድብ ይገባናል። እኛ በግ ተብለን እየተጎተትን እየታረድን መሰደብ ይገባናል አይገባንም? ለዚህም ሲባል ለእያንዳንዱ ለሚደረግብን አጸፋ መልስ እንሰጣለን። የተደረገብንን በሙሉ መልሳለን፣ እናደርገዋለን። ምክንያቱም ግጥሚያችን ከባለጌ ጋር ነውና፣ ጸባችን ከባለጌ ጋር ነውና፣ ባለጌን በጨዋ ደንብ ማሸነፍ ስለማይቻል እንደ ባለጌ ወርዶ መገኘት ግድ ስለሚለን እኛም በዚህ ልክ እንሆናለን።